መንገዶትን እየተጓዙ እያለ ድንገት በዚህ በክረምቱ በውሻ የመነከስ አደጋ አጋጠሞት እንበል። ጉዳዩን ሕግ እንዲዳኝሎት የውሻውን ባለቤት ፍርድ ቤት አቆሙት። ፍርድ ቤቱም ግራ ቀኝ ክርክሩን ሲያዳምጥ ቆይቶ ውሳኔ ሊሰጡት ነው። እርስዎ ቢያንስ የማካካሻ ገንዘብ አሊያም ለክረምቱ መዝለቂያ ለጉዳቶትም መቋቋሚያ ሙክት በግ የሰባ ቢሆን ይመረጣል። ካነሰ ደግሞ ጥቦት ይጠብቁ ይሆናል። ጉዳዩን ሲያጤነው የቆየው ችሎት ግን የነከሶትን ውሻ በካሳ መልክ ጭራሽ ውሰዱ ብሎ መዝገቡም ተዘግቷል ቢሎት ይህ እውነት የሀገሩ የፍትሐ ብሔር ሕግ ላይ የሰፈረን አንቀጽ መሰረት አድርጎ ስለመወሰኑ እንዲህ አይነት ሕግም ስለመኖሩ መገመት ይከብዶት ይሆናል።
What? Bro, what are you talking about, man?
ውሳኔውን የሰጡት ዳኞች ላይም በሙስና ተጠራጥረው ፍትህ ሀገሯ ወዴት ናት ማለቱ አይቀር ይሆናል።
No! God, please, no! No! No!
አራዳ ኤፍኤም በሳምንታዊ አስገራሚ የህግ ጉዳይ ጥንቅሩ የህግ አማካሪና ጠበቃ አቶ የሺዋስ እያሱን በጉዳዩ ላይ የ3 ደቂቃ ከ17 ሰከንድ ማብራሪያን ጠይቋል። አቶ የሺዋስ እናመሰግናለን። ጉዳዩን ያስረዱን እስቲ።
ይሄ ህግ የወጣው በ1952 ዓ.ም. ሲሆን እንግዲህ ህጉ ከወጣ አሁን almost ወደ 65 ዓመት ገደማ ሆኖታል። ህጉ አልተሻረም፣ አልተሻሻረም። አሁንም በስራ ላይ ነው ያለው። በፍትሐብሔር ህግ ውስጥ የሚገኙ በርካታ ህጎች አሉ። ከእነሱ ውስጥ አንዱ ከውል ውጭ ኃላፊነት የሚለው የህግ ክፍል ነው። በዚህ ህግ ውስጥ አንቀጽ 2074 ላይ ንዑስ አንቀጽ 1 የሰው አገልጋይ የሆነ የቤት እንስሳ በሌላ ሰው ላይ ጉዳት ያደረሰ እንደሆነ የዚህ እንስሳ ባለቤት የሆነው ሰው እንስሳውን ጉዳት ላደረሰበት ሰው የለቀቀ እንደሆነ ከኃላፊነቱ ለመዳን ይችላል ይላል። ምናልባት በምሳሌ ብናየው የበለጠ ግልጽ ሊሆን ይችላል። ለምሳሌ በሆነ መንገድ በሆነ ሰፈር ውስጥ እያለፍክ እያለህ አንድ ውሻ መጥቶ ቢነክስህና ጉዳት ቢያደርስብህ ጉዳዩን በስምምነት መፍታት ካልተቻለ ለደረሰብህ ጉዳት የጉዳት ካሳ እንዲከፍልህ ፍርድ ቤት ልትከስ ትችላለህ። ነገር ግን የውሻው ባለቤት የሆነው ሰው ወይም ደግሞ የጉዳት ካሳ በመክፈል ለመካስ ኃላፊነት ያለበት ሰው ውሻውን ልስጥ ብሎ ከኃላፊነቱ ለመዳን ይችላል ማለት ነው። ይሄ ማለት ውሻው ነክሶኛል፣ ጉዳት አድርሶብኛል ብለህ እየከሰስክ ነገር ግን ውሻውን ልስጥህና ከኃላፊነቴ እኔ ነፃ ልሁን ቢል ፍርድ ቤት በዚህ አግባብም ሊወስን ይችላል ማለት ነው። ስለዚህ ከላይ ከላይ ሲታይ እንዲሁ የሚያስገርም፣ የሚያስቅ፣ ፈገግ የሚያሰኝ ሊሆን ይችላል። ውሻው ነከሰኝ፣ ጉዳት አደረሰብኝ እያልኩ እየተናገርኩ አይ ውሻው አንተ ጋር ይሁን ለአንድያ ውሰደው እስከ መጨረሻው ድረስ ማለት እንዴ እኔው ጋር ሆኖ እንዲነክሰኝ ነው ወይ እስከ መጨረሻው ድረስ የሚያስብል ይመስላል። ነገር ግን የዚህ ህግ justification፣ የህጉ ሀሳብና ዓላማ ከጀርባው ምንድን ነው ብለን ስንመረምር ጉዳት እንዲደርስብህ የሆነው በአንድ እንስሳ አማካኝነት ነው። ይሄ እንስሳ ደግሞ pecuniary value ወይም ደግሞ በገንዘብ ሊተመን የሚችል ነገር ነው። ስለዚህ የውሻው ባለቤት የሆነው ሰው የጉዳት ካሳ የመክፈል ኃላፊነት አለበት። ያ የጉዳት ካሳ ይገመታል። የሚገመተው በገንዘብ መጠን ነው። የሆነ የገንዘብ መጠን ተወስኖ ያንን እንዲከፍል ይገደዳል የውሻው ባለቤት። ነገር ግን እኔ የምከፍለው ገንዘብ cash የለኝም ካለ ምን ሊያደርግ ይችላል? ውሻው ራሱ በገንዘብ ሊተመን የሚችል ስለሆነ ውሻው ራሱ ሊያወጣው እስከሚችለው ድረስ ያለውን ዋጋ በመክፈል ከዚህ ኃላፊነት ነፃ ሊሆን ይችላል ማለት ነው። ስለዚህ ሁለት አይነት መንገዶች አሉ። አንደኛ ውሻው በገንዘብ ተተምኖ አንተ የደረሰብህ ጉዳት ከዛ የማይበልጥ ከሆነ፣ ማለትም የደረሰብህ ጉዳት ውሻው ካለው ዋጋ የማይበልጥ ከሆነ፣ አንደኛ in cash በገንዘብ በመክፈል ከኃላፊነቱ ነፃ መሆን ይችላል። ሁለተኛ ነገር ደግሞ cash ከሌለው ውሻውን ራሱ በመልቀቅ ከዚህ ኃላፊነት ነፃ ሊሆን ይችላል ማለት ነው።